እንዴት ነው አቶ በረከት?
ኧረ በል።
በረከት ሲሞን።
አዎ።
በረከት።
ተቃራኒ።
አሎ አሎ፣ አሁንስ አይሰማም?
ይከፈላል። ድምፅ ቀንስ።
ገንዘብ።
አሁንስ አይሰማም? ብሬን ትፋ፣ ብሬን ትፋ።
የሚያለቅስ ህፃን ልጅ እንዳይ ይጠባሃል።
የሰው ልጅ እንዲህ ይቀየራል አይቻላል። The Vampire Diary እኩል ነው የተቀየር ነው።
ይገርማል።
እኔ ወደ ንግድ ቀውስ ከነቃሉ ያመሃል።
መጣና አንዱ መንፈስ ያለበት ብቅ ብሎ አይቶን ኪሳችሁን ጠብቁ ብሎ ወጣ። እኔ ያለኝን ነገር ቆጠብኩ። ምን ላድርግ?
ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ስበላ ከጥርስ ውስጥ እንዳታወጣ አለኝ ጌታ።
አይገርምም?
አንዲት ሴት አለች፣ ሁለት ልጆች መንታ ልጆች ስም ዝርዝር ጽፈሽ ኪስሽ ውስጥ የከተትሽ ነይ ውጪ ስል ወጣች።
Imagine.
አንዷ ሴት ምን አለች? እኔም ጽፌ መጥቻለሁ አለች፣ ግን አንድ ልጅ ነው አለች። ያችኛዋ ሁለት ልጅ ነው የጻፈችው። እንግዲህ ጌታ ያለኝ ለእሷ ነው ብዬ ማስቲካውን አውጣና ስጣት ታረግዛለች አለ።
አረገዘች።
ስሰጣት ያችኛዋ ምን አለ አንዱን ልጅ አካፍይኝ ስትላ ቆርጣ ሰጠች። ሁለቱም በአንድ አመት ውስጥ አንድ ቀን ወለዱ።
ኧረ ኧረ ቁጨት፣ ኧረ ቁጨት።
You get it? If you don't get it, forget about it.
ባቡሮች በቤት ውስጥ የሚተላለፉበት ድንቅ ሀገር። ቾንግቺንግ ቻይና ውስጥ የሚገኝ እጅግ በጣም አስገራሚ ከተማ ሲሆን ይህ ከተማ በፕላኔታችን ላይ ከሚገኙ futuristic ከተሞች መካከል አንደኛውና ግንባር ቀደሙ እንደሆነ ይወራለታል። እዚህ ከተማ ውስጥ ከሚገኙና እውነት ከማይመስሉ ነገራቶች መካከል አንዳንዶቹን እናስጎብኛችሁ። እዚህ ሀገር የመሄድ እድሉን አግኝታችሁ ከሄዳችሁ ባቡሮች በሰዎች መኖሪያ አፓርትመንቶች ውስጥ ሲተላለፍ ማየት ትችላላችሁ። እዚህ ከተማ ውስጥ የነዳጅ ማደያዎች በህንፃዎች ጣራ ላይ አገልግሎት ሲሰጡ ታያላችሁ። ይህ ከተማ በዓለማችን ላይ ትልቅ የሆነና 94 ሜትር ጥልቀት ያለውን የምድር ውስጥ የባቡር መንገድም የያዘ ነው። በተጨማሪም ይህ ከተማ እጅግ በጣም ውስብስብ እና ብዙ ደረጃዎች ያሉት interchange ወይንም ቀለበት መንገድ ይገኝበታል። የዚህን interchange መውጫ መንገድ ካላወከው እዚሁ ላይ ቀኑን ሙሉ ልትዞር ትችላለህ። እንደምታዩት በጣም ውስብስብ እና ግራ አጋቢ ነው። እዚህ መንገድ ላይ እንዳትሳሳት ጥንቃቄ ማድረግ ግድ ይልሃል። ይህ ደግሞ በጣም ያስገርማችኋል። ቪዲዮውን ዝም ብለህ ስታየው መሬት ላይ ያለህ ይመስልሃል። ነገር ግን ወደ ባልኮኒው ጫፍ ስትሄድና ብቅ ብለህ ስታይ 22ኛው ፎቅ ላይ መሆንህን ትገነዘባለህ ማለት ነው።
ስፈልግ አገኘሁህ።
በሰላም ነው መጀመሪያ?
አረ በሰላም ነው። በቀቀን እባላለሁ። የሰዎች ምስጢር በመወጣጣት እታወቃለሁ። አንዳንዴ ማማለሁ። ልምድ ልውውጥ ለማድረግ ነበር።
አለማማት ይከብዳል አይደል? እውነት እኔ ሞክራለሁ ግን ይበላኝ።
ይበላኛል ብቻ። እኔም እኮ ተቸገርኩኝ። እስቲ ነገ ልምጣና እያማ ልምድ ልውውጥ እናጠናክረው።
ነገ አንፈጭም።
እሺ ከነገ ውጭ በደንብ እንድንፈጭ መች ይመችሃል?
ሁልጊዜ
እንፈጨዋለን። የዕለት አጀንዳ አታሳጣን ነው። ከሚስት ጋር የተዋወቃችሁ?
ሩሲያ ላይ።
ኦ ሩሲያ ቆንጆ። ሰርጋችሁ አነጋጋሪ ነበር። ስንት ፈጀ?
6.2 ሚሊዮን ብር ነው።
6.2 ሚሊዮን ብር ማለት ቀልድ ነው?
አይገርማችሁም?
ገረመን እኮ። ስለዚህ ማውራትም አያስፈልግም። ሆድ ይፍጨው። ጨዋታ እንቀይር። ግን ስትመጣ ነው ያገኘው?
ከአራስ ቤት ወጥቼ ነው።
አራስ ቤት ደግሞ ምን ትሰራለህ?
አራተኛ ልጄን አግኝቼ።
መች እናንተ መላጦች እኮ። ግን በትርፍ ሰዓት ምን ታደርጋለህ?
መብራቱ እንደጠፋ ነው።
ሰይፉ በቃ በቃ ዝም ብለህ ትቀጥላለህ።
ብረት ፓንቱን ላወልቀው ነው።
ወይኔ ሰይፉ ኧረ አሸማቀቀኝ። ትስቃለህ።
ነሺ ፓካ።
ሰይፉ ምንድን ነው?
አንዳች የአእምሮ ህመም አለ።
በዚህ አይነት አምስተኛው ደግሞ ፀጉር ማብቀል ነው። መቼ እሱ አያምርም እኮ፣ ልጅ የራሱን እድል ይዞ ይመጣል። ድጋሚ ይሉ ይሆናል እኮ።
በጣም እያበረታቱ ነው።
ከዚህ በኋላ ስንት የመጨመር እቅድ አለ?
ሁለት።
ጠንክረህ ትርፍ ሰዓትን ከተጠቀምክበት ከዛም በላይ ትደርሳለህ።
ሁኔታዎች ቢመቻቹ።
አይ ሰይፍሻ ግን ስለ እኔ ምን ታስባለህ?
የእድሜሽ ነገር ያሳስብሻል?
ማለት የማይሻር የማይቀየር 21 ዓመቴ ነው። ገና ለገና አላገባሽም ለማለት ነው።
ተፈቅረሽ አፍቅረሽ ታውቂያለሽ?
ከየት አምጥቼ ቢመጣም አይገባኝም። እስቲ የምታውቂ ፍቅር ምልክት ካለ ምከረኝ።
ቲያትር መጋበዝ የወድሻለው ግማሽ መንገድ
ነው ልትለኝ እንዳይሆን። እሺ ሌላስ?
ቲያትር ጋብዘሽ ጦር ማስቲካ ላዩ ላይ ከጨመርሽበት አለቀ።
እንኳን ነገርከኝ። ካሁን በኋላ ቲያትር ጋብዞ ጦር ማስቲካ ካልጋበዘኝ አይወደኝም ማለት ነው። አንተ እንደዛ ነው ፍቅርን የገለጽከው?
ጥዬ ወደ ኋላ ብዙ አትሂጂ።
እሺ ይቅር። ሰይፍሻ አንድ ቀን ተገናኝተን በደንብ እንፈጫለን። እስከዛው ግን ዝፈንልኝ። ማንን ነው የምትዘፍንልኝ?
የሚካኤል በላይነህ ዘፈን።
ወይኔ ሰይፉ ጎበዝ እኮ ነህ። በል ዝፈንልኝ። ሰይፉ ፋንታሁን በቃ ተው ጨፈረልን።
Bella ciao, bella ciao, ciao, ciao. Una mattina mi sono alzato ed ho trovato l'invaso.
አሁን ዊሃ ኢየሱስ live ላይ የሆነ ሰውዬ ዊሃ ብርታቴ ናት አለኝ። እንዴት እለዋለሁ? አሞኝ ተኝቼ ስትመጣ ሄጄ አጠፋዋለሁ።
በአማርኛ ምንድን ነው?
ኢንተርኔት በአማርኛ ኢሜል።
በስመ አብ ወልደ መንፈስ ቅዱስ።
ከ21 ደቂቃ ላይ 21 ሰከንድ ስትቀንሺ ስንት ደቂቃ ይቀራል?
ከ21 ስቀንስ 21ን በሶስት ማካፈል ነው እንግዲህ።
ይሻላል።
አይ ይሄ ሆን ብለው እኔን ለማሳበድ ወይ ጨርቄን ለማስጣል የተደረገ ነገር እንጂ በፍጹም።
14።
ኧረ ግድ የላችሁም ይሄ ነገር እኔ ጨርቄን ሊያስጥሉኝ ነው። ኧረ ግድ የለም።
የሴቶች ቀንን አስመልክቶ የሸገር ዳቦ ተቸበቸበ። የሸገር ዳቦ ከሌሎች የክልል ዳቦዎች የተሻለ ጣዕምና ጥራት እንዳለው የቀመሱት ባለሀብቶች ተናግረዋል። በቀጣዩ ቀናትም ዳቧችንን እናጋራ የሚል መርሃ ግብር መዘጋጀቱን የነገሩን ሴት ሚኒስቴሮች ናቸው።
በዚህ ሰዓት የሚሰማ ስሜት ምንድን ነው?
ውጣ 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 ውጣ።
አይዞህ።
ውጣልኝ አንተ ማትሆን ሰው ውጣልኝ፣ ሆዴ ወጋኝ ወጋኝ ውጣልኝ ብዙ።
ሎኒቮ የሚል
ምንድን ነው ይሄ?
ሎኒቮ የሚል ላፕቶፕ አላት።
ወይኔ በላቸው፣ ወይኔ በላቸው።
ሊኖቮ።
እንደው ለፍቼ እንደዚህ ከእውቀት ነጣቶ
ምን አልከው ግን?
ምን የሚል
Lollipop ነው።
ምን አይነት ሴት ነው የምትወደው?
መወደው ሴት ይኸውልሽ፣ አጠር ያለች፣ ከዛ ደግሞ የሆነች ድንቡሽቡሽ ነገር፣ ሳቂታ ከሆነች፣ አይኗ ካማረ ምናምን ሌላ ምን እፈልጋለሁ? አንቺስ ግን ምን አይነት ወንድ ነው የሚመችሽ?
እኔ የሚመቸኝ ወንድ እልው አድርጎ አይነ ስብ የሚያጠፋል፣ በቃ በዱላ የሚያምን በለው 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 ነው የሚመቸኝ። በጣም በቃ በጣም ነው ደስ የሚለኝ እንደሱ አይነት ወንድ።
Okay፣ እንደዛ ነው የሚመችሽ?
በለው።
አሁን ገና ባላገኘው።
እንኳን አደረሳችሁ።
ምንድን ነው ቆየህ እኮ?
ቤት ለቤት
እዛ ኦቨሮ ነው እጄ ላይ አልሳቱም። በእናትህ አሁን አብላላችኋለሁ እንዳታስብ።
ቶሎ በልሽ።
እንዴ ማዘር፣ ይሄማ አናት ነው እግር ነው ወይ ተሳስቶ እንደሆነ በአባቶ ተልክ ነው እንዴ?
ምን አገባ? አርፋ አሰራም። ለምን የዳይኖሰር አይሆንም? ጸጥ ለጠብ።
የሻር እንዲያሉ ሊደበድቡ ሂዶ እንዴ ጠሩኝ እንዴ? ይሁት እስቲ ለራ ጭንቅላቶት ላይ ራሱ ምን ይፈጥራል? ይሄ ማታ ማታ በሬ ቀረቅሩበታል።
የነችና ብርቱካን።
ሰላም ሰላም፣ እንዴት ነሽ? አስቲሻለሽ እንዴ?
አዎ አለ። ምን ነው ልስቢው ነው?
በለው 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 አፏ ላይ ኧረ በለው ተገለበጠች። ተርፏል ተርፏል። እቺስ በለው ሙሽራ ወደኋላ እርግጠኛ ነኝ። እስቲ ተርፋለች።
በለው በለው በቃችኋል። እስቲ እስቲ ቆርቆሮ ውስጥ
እና በጣም ጫት እየበላ አስቸግራል። በቃ ከመቃሙ ብዛት እንደ ማስቲካ ይነፈዋል። ለምዶት ያደርገዋል። ባህላችን ቁጭ ብሎ ያለሱ አይንቀሳቀስ እና በቃ እንደምንም ብለን ያው ፈጣሪ ቢመራው ብለን ነገ በቃ በጠዋት 12 ሰዓት መተን ጸበል እንወስዳለን አሉ። ጠዋት 12 ሰዓት ስንመጣ እየቃመ ነው።
በጠዋት
ነግረንሃል ነው ጸበል እንሄዳለን ብለን ምንድን ነው ስንለው፣ አይ እጅ ከፍንጅ ላስይዘው ፈልጌ ነው።
ሴጣኑን ከነተረዚና።
እና ነገሮች አሁን ሲገጣጠሙ ነው። አሁን እኔም ጸበል ሄጄ እንግዲህ ቁም ነገር ቦታ ነው እዛው ሄድኩ። እዛ ገብተን ጸበል መሀል እንግዲህ አንዳንድ መንፈስም ያለባቸው አሉ። ገብተናል እንደዚህ ብለን ኢሊጎር የሚመታብን የምትመስለው እስክትጠመቅ አይደል እንዲህ ብለን የምትቆመው። መጣና አንዱ መንፈስ ያለበት ብቅ ብሎ አይቶን ኪሳችሁን ጠብቁ ብሎ መጣ። እኔ ያለኝን ነገር ቆጠብኩ። ምን ላድርግ፣ ሌላ ነገር ሊወስድ እኮ ነው ብዬ ነው።
ራቁትን ቆመ ኪስን ጠብቅ።
ኪስን ጠብቅ አለ። እኔ ያለኝን ነገር ቆጠርኩኝ ዝም ብዬ እና ነገሮቹ ናቸው እዛ ጋር ሲገጣጠሙ።
አሻንጉሊት ይዤ ልመጥቻለሁ።
የእንጀራ አባቶች ትልቁ ፍራቻ።
ምን ይሰራልኛል ደግሞ ስታስጠላ ትጫወትበታለህ። ስታየኝ በአሻንጉሊት የምጫወትበት እድሜ ላይ ነኝ። አዎ 6 ዓመት አይደለ ላጫም። አሁን ስልክህን አምጣ game ልጫወትበት። ሞባይል ካካ ነው። እንካ አሻንጉሊት። ካካ ምን እንደሆነ ታውቃለህ? እናቴን ልበላ ማሰበ ነው። ለቁም ነገር ነው የምፈልጋት። ከዛ ልታስረግዛት እኔም በሌላ ለአጫም ህፃን ልተካኝ። አረ ግን አልመሸም? አተኛም? እማዬ ይሄ ሰውዬ እናትህን እስከማገባት ድረስ ነው የምንከባከባት። ከዛ አስረግዛትና ምርጫ ስላሌላት አንተን ትታ የኔ ብቻ ትሆናለች እያለኝ ነው። አረ ያልተባልከውን አታወራ። ምንም አላልኩትም ብለሃል። እኔ እንድደሰት የምትፈልግ ከሆነ ሞባይልህን ትሰጠኝ ነበር።
ስጠው ስጠው።
እንካ።
ይሻላል።
ማዘር ምንድነው አንተን እርጉዝ ሆና በከረሜላ ስቃለች እንደ በባለእንጨቱ ከረሜላ።
ኧረ አልሳቀችም።
የሚያለቅስ ህፃን ልጅ እንዳይ ይጠባሃል።
ሄሎ።
ታዲያስ ደህና ዋልክ? አቢ ነኝ።
ሰላም ነው ወይ? ምን ነው ጠፋ?
እንዴት ነህ? ደህና ነህ?
በጣም ደህና ነኝ። ሰሞኑን ምን ነው ጠፋ?
አለሁኝ። ያን ያበደርኩህን ገንዘብ እባክህ አሁን ለችግር ጊዜ በጣም ስለፈለግኩት የት ነው ያለው? መጥቼ ልውሰድ።
ምን አልከኝ?
ያንን ገንዘብ የሰጠሁህን ገንዘብ ለችግር ጊዜ አሁን በጣም ፈለግኩትና እንድትሰጠኝ ነበር። የት ነው ያለው? መጥቼ ልውሰድ።
ብርሃኑ
ነኝ አልክ?
ያበደርኩህን ብር።
ብርሃኑ ነኝ።
አይሰማም?
ምንም ልሰማ አልቻልኩም። ማን ልበል?
አይሰማም? ይቆራረጣል።
ቁርጡን ንገረኝ።
አይሰማም እንዴ?
አረ ምንም አይሰማኝም።
አይሰማም።
እሺ ቆይ አንዴ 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 እንዳዘጋው ጠብቀኝ። አንዴ አንዴ ጠብቀኝ። አንዴ አንዴ ክፍት አድርገው ጠብቀኝ። አንዴ አንዴ ደቂቃ።
የብድር ጉዳይ ከባድ ነው። አይሰማም። ተበድረ ጭንቀት። እሺ።
አሎ አሎ፣ አሁንስ አይሰማም?
ይከፈላል። ድምፅ ቀንስ።
ገንዘብ።
አሁንስ አይሰማም? ብሬን ትፋዝ፣ ብሬን ትፋዝ።
ይህን አባባል ትጨርስልኛለህ ቶማስ። ሳሊዞ ስርቆት dash።
ሳሊዞ ስርቆት ሌባው ተያዘ።
መስፈን አቃተው ሰውዬው።
ደቡብ ሱዳን ዋና ከተማ ማን ትባላለች?
ቤንሻንጉል ጉሙዝ።
እንዴ እንዴ!
በኦርቶዶክስ ተዋህዶ ስርዓት ሃይማኖታዊ ትምህርት የመጀመሪያ ደረጃ ዲያቆን ካልን በተመሳሳይ በእስልምና ሃይማኖት ምን እንላለን?
ቄስ።
እንዴ እንዴ!
ቦሌ ኤርፖርት ማንን አይተህ ነው ሮጠህ ሄደህ ስም አሳስተህ?
ይሄ ደስ ይላል። እሱማ አይረሳ የህይወቴ ትልቅ እንዲያው በ frame ባስቀምጠው እንደ
ይኸው ይቀመጣል።
ቤት ነው እኛ ቤት ነበርክ እንደምንኖረው በህይወቴ ለመደንገጥ ቅርብ አይደለሁም ካላ ሀዘን በስተቀር።
እንጫወተው።
ሀዘን የማን ለቅሶ ላይ ሴት ደንጋጣ ነኝ እንደዚህ። በህይወቴ ግን normally ሰውን መፍራት ምንም ሁን አያገባኝ፣ ማክበር ነው የምችለው። በህይወቴ ግን ቆሌ ራቀኝ ምናምን የሚባሉት እንዳለ እኔ ላይ የደረሰ የዛ ቀን ሰው ልንሸኝ ጓደኛችን ሳውዲ ጅዳ፣ ያው ሳውዲ አይደል ሊሄድ።
ኤርፖርት
አሁንም ደንግጣ።
አዎ፣ ኧረ አልረሳውም። አሁን ፊቴ ላይ ይመጣል። ወቅቱ ነው ያን ወቅቱ ነው።
ከባድ ነው
ከዛ ኤርፖርት ገባን። ኮሜዲያን አይደለሁ ማንም ቤተሰብ የማያቀኝም እንኳን አስበው 97 ምናምን እና ገብተን አንድ ጓደኛዬን ይዣለሁ እንደዚህ ሲል በእኔ ቤት active መሆኔ ነው ገብቷል። እና ድሮ ሰው ሲሸኝ በሚኒባስ ታጅባለህ የምትሄደው የሰፈር ልጁ እንዳለ ነው ፏ ብለህ ሄደን ልክ ሲል ድንገት የምትለያይባት ቦታ የለችም ውስጥ አሁን ተከልክሏል። የዛሬን አድርገው እሱ ጋር ቆመ እያወራ ድንገት ዞር ስል የሀገራችን ቱባ ሰው አየሁ።
ማን ነው?
አቶ ልደቱ። እንግዲህ አስብ፣ አቶ ልደቱ አዎ፣ ከ97 ጋር ጫማ አስረው ብድግ ሲሉ ማወቄ ነው በእኔ ቤት።
ደግሞ ከ97 ጋር።
እንዴት ነው አቶ በረከት?
ኧረ በል።
በረከት ሲሞን።
አዎ።
ተቃራኒ።
አቶ በረከት ሲሞን እንዴት ነው አልኩ። የሰው ልጅ እንዲህ ይቀየራል አይቻላቅም። The Vampire Diary እኩል ነው የተቀየርነው። እኔ ወደ ንግዛቴ ቀውስ ከነቃሉ ያመሃል ነው ሲል አጋጣሚ security ዎች ነበሩ፣ ግን አላዩኝም። እነሱ ሌላ ዓለም ላይ እኔን check የሚያደርገኝ ሰው የለም።
ኃይለኛ ደርቢ እኮ ነው ያመሳሰልከው።
እንዲህ እንደዚህ አይነት ደርቢ የለም። ከዛ የሰፈር ልጆች ሄደን አንተ የሸኘሁት ልጅ ብገለው ደስተኛ ነኝ። ቀጥታ ብሄር እንትኑ ጋር ያዙኝ። አደባባዩ የለም የኤርፖርት ማዲያው ጋር ነው እንደውም ተሻግሬ ያለው። ከዛ የሰፈር ልጆች አለቀሰ። ደግሞ የኔ ፍጥነት ነው confidence። ሰላም ነው አቶ በረከት ምናምን አልኩ። በቃ ቤተሰቤን ህዝብ ቀውስ ማረሳው ነው የኤርፖርት አባቴ ያን ገብቼ ቢሆን የከርቸሌው ዘፋኝ የከርቸሌው ኮሜዲያን የምባለው።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች ይህነኝን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ እስከመድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ለእናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆን ላዮች ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።